በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የጻድቃን የሰማዕታቱ አምላክ የእኛ አምላክ ልዑል እግዚአብሔር በሰላም በጤና ጠብቆ ይህን ቀን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ፣ እግዚአብሔር ቢረዳን ዛሬም እግዚአብሔር ለእኛ መልካም ሀሳብ አለው። አዎ፣ ዓለም ሳይፈጠር ያሰበው ሀሳቡን ዛሬም ለእኔና ለእናንተ ሊሰጠን ሊያካፍለን እግዚአብሔር ይወዳልና ባለን ጥቂት ደቂቃ እግዚአብሔር ቢፈቅድ ወንድሙን የማይወድ በሞት ጥላ ውስጥ በሞት ውስጥ ይኖራል በሚል የጀመርነውን ተከታታይ ትምህርት እግዚአብሔር ያስተምረናል። ወገኖቼ፣ እግዚአብሔር ለእኔና ለእናንተ ዛሬም መልካም ሀሳብ አለው። ይሄ አጋጣሚ ጉዳይ አዎ አይደለም፣ ግን እግዚአብሔር እኛን ከመውደዱ የተነሳ በዚህ በምንኖርበት ዘመን፣ አስቸጋሪ በሆነበት በዚህ በዘመን በኮሮና ዘመን ስንትና ስንት ሺህ ሰዎች በሚያልቁበት፣ ስንትና ስንት ሰዎች በሚሊዮን ተይዘው ባሉበት ሰዓት ይቺን ደቂቃ እግዚአብሔር ለይቶ ለእኔና ለእናንተ መልእክቱ ሊሰጠን ያስባልና ይህን ያዘጋጀ አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። በትህትና እናንተን የምጠይቀው የምትችሉ ከሆነ ለወንድሞች ለእህቶች ይህንን መልእክት በማካፈል እግዚአብሔርን እንድታከብሩ ጥሪዬን አስተላልፋለሁ። እንግዲህ ወደ ትምህርታችን ስንገባ፣ ይቅርታ፣ ወደ ትምህርታችን ስንገባ በተለይ ላለፉት፣ ይቅርታ፣ ላለፉት 6 5 ሳምንታት ወንድሙን የማይወድ በሞት ውስጥ ይኖራል፣ የእሱ ኑሮ ሞት ውስጥ ነው ብለን የጀመርነው ትምህርት አለ። ይሄ ትምህርት ለምን አስፈለገ ሰዎች ብለው ቢጠይቁ እውነቱን ለመናገር በተለይ እንደ ቤተ ክርስቲያን ልጆች፣ እንደ ኦርቶዶክስ ተዋሕዶ ቤተሰቦች፣ እንደ ኢትዮጵያ ዜጎች፣ እንደ ኢትዮጵያ ትውልደ ኢትዮጵያ ወንድምና እህቶች በእኛ ላይ አሁን እንደምታውቁት ብዙ ችግር አለ። መቼም የሀገራችንን ጉዳይ ስናስበው አንዱን ሳንጨርስ ሌላ ጭው የሚያደርግ ነገር ይመጣል። ይሄኛውን ሳንጨርስ ሌላ ይመጣብናል። ስለዚህ ምንድን ነው? አዎ፣ በዚህ ውስጥ ስንመለከት እንደ ሀገር የወደቅንበት፣ እንደ ቤተ ክርስቲያን የወደቅንበት፣ እንደ ማህበረሰብ የወደቅንበት፣ አዎ፣ እንደ ግለሰብ እንደ ክርስቲያን የወደቅንበት ስለሆነ ሰው ከምን ተነስቶ ነው ወንድሞቼ እንዲህ መጠላላት ያመጣው እስከ ግድያ ድረስ የደረሰው? ወንድም ወንድሙን ተሰምቶ በማይታወቅ ደረጃ አዎ ሊተራረድ የደረሰው የሚል ነገር መቼም ሁላችንም የምናነሳው ጥያቄ ነው። በዚህ ምክንያት ነው። ስለዚህ አሁን ወደ ቀደመ ነገር፣ ወደ basic ነገር፣ በእንግሊዝኛው "Let us come back to the basics" ይላሉ። ወደ መሰረታዊ ነገር እንሂድ። አስተምሮታችን፣ ነገራችን ሁሉ መፈተሽ አለብን። እኛ የ2000 ዓመት ክርስቲያኖች ስንሆን ወንድሞቼ ይሄ እንዴት ሆነብን? እግዚአብሔርስ እንዴት ዝም አለን? ጥፋት ያለው ከኛ ወይስ ከእግዚአብሔር? በዚህ የተነሳ አዎ ይሄ ትምህርት ተዘጋጀ። እዚህ ነው የምንቆይበት። እንዴት ነው ወንድም እህቱን፣ ወንድም ወንድሙን፣ እህት እህቱን ሊያርድ የቻለው? ልንገዳደል የቻልነው፣ ልንጠላላ የቻልነው? ለዚህ ነው እንግዲህ በምን የተነሳ ነው በሚል ይሄ መሰረታዊ ትምህርት ወደሆነ ወደ basic የ Christian education ወይም ደግሞ መሰረታዊ የክርስቲያን ትምህርት፣ ወተት እንደማለት ነው። ቅዱስ ጳውሎስ ወደ መጀመሪያ ትምህርት መሄድ አለብን ይላቸዋል። ስለ ገላትያ ሰዎች ሲያስተምራቸው በምዕራፍ 3 ላይ እንደዚህ ይላቸዋል። እናንተ የገላትያ ሰዎች ሆይ አስተምሬያችሁ ነበረ። ምን ሆናችሁ ይሄ በእናንተ ጋር መጣ? ምን ሆናችሁ ፈዘዛችሁ? አዎ፣ አዚም ማን ጣለባችሁ? ክርስቶስ ተሰቅሎ ሳለ፣ ክርስቲያን ሆናችሁ ሳለ ግን አሁን አዲስ ትምህርት ማን አመጣ? ስለዚህ ማን አዚም ጣለባችሁ? ይህንን ነገር ማወቅ እሻለሁ ይላል ቅዱስ ጳውሎስ። እንደዛውም እኛ የ2000 ዓመት ክርስቲያኖች ስንሆን ወንድሞቼ ወንድም ወንድሙን አረደ። እኛ ልክ ነው ምክንያት ለመስጠት ስንል እነከሌ ናቸው፣ እነከሌ ናቸው እንላለን። እኛም እጅ ያለበት ወገኖች፣ ከደሙ ንጹሕ አይደለንም። እንደ ሀገር፣ እንደ ዜጋ፣ እንደ ቤተ ክርስቲያን አዎ ንጹሕ አይደለንም። ስንት ካህናት ባሉበት፣ ስንት ጳጳሳት ባሉበት ይሄ እንዴት ሆነብን? እኛ አባቶች እኮ ድሮ ጳጳሳት ድሮ እኮ መስቀላቸውን አውጥተው፣ አዎ፣ መሬትን አትስሚው ጠላትን፣ አዎ፣ ሰማይ አትስሚ ብለው ገዝተው ብዙ ነገሮች ሰርተዋል። ዛሬ የገዛ ወንድሞቻችን ይሄን ሲያደርጉ አባቶቻችንም አልሆነላቸውም መሰለኝ፣ እንግዲህ ዝም ብለዋል። አዎ፣ በአንድ ቀን እዚህ አልደረስንም። ለዚህ ነው ይሄ ትምህርት ያስፈለገው። ወደ ቀደመ ወደ መጀመሪያ ትምህርት፣ ወደ basic ትምህርት መመለስ አለብን። እንደ ክርስቲያን ወንድም ወንድሙን ጠልቷል። እግዚአብሔር ይሄንን እንዴት ያያል? እግዚአብሔር ስለምን ዝም አለን? ይሄ እኮ መጠየቅ አለብን። ስለዚህ ብለን የጀመርነው ትምህርት ነው። ዛሬ እንቀጥላለን። አምስተኛ ክፍል ድረስ ተምረናል። ይሄ ትምህርት ያለፋችሁ ማየት ትችላላችሁ። ይሁንና ትምህርቱን ላልነበራችሁት ለማያያዝ፣ እኛ ለነበርነውም ደግሞ አጽንኦት ለመስጠት ስንል ስለ ትምህርቱ ጥቂት ማለት ፈልጋለሁ ወደ ዛሬው ከመግባታችን በፊት። የዚህ የትምህርት ዓላማ ወገኖቼ፣ ክርስቲያን ወንድሙን፣ ባልንጀራውን፣ ጎረቤቱን ሊወድ ግዳጅ እንዳለበት፣ ትእዛዝ እንደሆነ አንደኛ ለማሳሰብ ነው። ክርስቶስ እንደወደደን እኛ ወንድሞቻችንን ልንወድ ትእዛዝ ነው ወገኖቼ። ከዚህ ልናመልጥ አንችልም። የእግዚአብሔር ትእዛዝ ነው። እኔን ውደዱ፣ እርስ በርሳችሁ ተዋደዱ አለ። ሁለተኛው እንደ ክርስቲያን የ2000 ዓመት ክርስቲያኖች ስንል ዛሬ የደረስንበት እንዴት ደረስን? አረመኔውም ቢሆን ያላመነውም ቢሆን እኮ እኛ እኮ የራሳችንን ድርሻ ስላልተወጣን ነው። ዛሬ እኔ ወንድሞች፣ እኔ ጓደኞች ጭምር ይህን ያደረጉን አረመኔዎች ያላመኑ ሰዎች ብቻ ናቸው አይደለም። እውነቱን ለመናገር በአብ በወልድ በመንፈስ ቅዱስ ስም የተጠመቁ በዚህ ውስጥ፣ አዎ፣ በማድረጉም ይሁን በማስደረጉ ጉዳይ ውስጥ ወይም በመካፈል directly or indirectly ቀጥተኛም ይሁን ቀጥተኛ ባልሆነ መልክ ክርስቲያኖች ተሳትፈዋል። ለዚህ ነው ወገኖቼ የእኛ ነገር በእግዚአብሔር ፊት ሲቀርብ በእውነት መልካም መዓዛ አልሆነም። ኢትዮጵያውያን፣ አዎ፣ በእግዚአብሔር ፊት ሲቀርብ መልካም መዓዛ ያለው ነገር አይደለም። ይልቁንም የሚሸት ነገር ሆኖ ቀርቧል። ለዚህ ነው ወደ መጀመሪያ ትምህርት መመለስ ያለብን፣ ወንድም ወንድሙን እንዴት ሊገድል ቻለ በሚል። ስለዚህ የትምህርቱ ዓላማ ብለን ያነሳነው ይሄንን ነው። አንደኛ ግዴታችን ስለሆነ፣ ሁለተኛ ራሳችንን እንድንመረምር ብለን አነሳን። አዎ፣ በዚህ ስናነሳ ወንድሙን የማይወድ በሞት ውስጥ ይኖራል አልን። እሱ እኖራለሁ ይላል፣ እኔ ክርስቲያን ነኝ ይላል፣ ያስቀድሳል፣ ይቀድሳል፣ ይሰብካል፣ ይዘምራል። አዎ፣ ግን በሞት ወንድሙን እየጠላ በሞት ውስጥ ነው ያለው። ይህንን አለን። ይሄ ብቻ አይደለም፣ ወንድሙን የሚጠላ ደግሞ ነፍሰ ገዳይ ነው አልን። ነፍሰ ገዳይ የእግዚአብሔር መንግሥት አይወርስም አለን። በዚህ ብቻ አልቆምንም። ወንድሙን የሚወድ ግን፣ አዎ፣ እንደ አባቱ እንደ ክርስቶስ የሆነ ግን ከሞት ወደ ሕይወት ተሸጋገራል ወገኖቼ። ክብር ለእግዚአብሔር ይሁን። እኛ ክርስቲያኖች ይሄ bare minimum ሕግ ነው። ወንድምን መውደድ bare ወይም ደግሞ የመጨረሻ መሰረታዊ ሕግ ነው። እግዚአብሔር ከዚህ አልፈን ምን አለን? በማቴዎስ 5 ላይ እንደምታዩት እግዚአብሔር እንደዚህ አለን፣ እናንተ ክርስቲያኖች እኔ እንደወደድኳችሁ ጠላታችሁን ጭምር ውደዱ አለን። ልብ አድርገህ ስማኝ እባክህ። እግዚአብሔር ጠላትህም ቢሆን ውደድ አለን። ስለዚህ ወገኖቼ ጠላታችንም ቢሆን ልንወድ ክርስቲያኖች ግዴታችን ነው። አዎ፣ ይሄ ለዘመናት የተዘራ በሽታ እንዲህ በቀላሉ አይወጣም። ለዚህ ብለን ነው ይሄንን መሰረታዊ ትምህርት ያዘጋጀነው። ዛሬም እግዚአብሔር ይናገረናል። እናንተ ልጆቼ ስሙኝ፣ በአብ ስም በወልድ ስም በመንፈስ ቅዱስ ስም የተጠመቃችሁ ስሙ። ወንድማችሁን የምትጠሉ ከሆነ በሞት ውስጥ አላችሁ። እህታችሁን የምትጠሉ፣ ጎረቤቶቻችሁን የምትጠሉ ከሆነ በማንነታችሁ በሞት ውስጥ አላችሁ። ንስሐ ግቡ ይለናል። ወንድሙን የሚጠላ ነፍሰ ገዳይ ነው ይለናል። ይሄ ብቻ አይደለም። ጠላት ብላችሁ ያላችሁት የአዳምን ልጅ ጠላት ብላችሁ ማንም ጠላት አይኖራችሁ። አዎ፣ የእናንተ ጠላት አንድና አንድ ነው፣ ያም ዲያብሎስ ነው። ስለዚህ ማንንም ጠላት እንዳትሉ። ጠላት ሰውን ከጠላችሁ ግን ነፍሰ ገዳዮች ናችሁ። ነፍሰ ገዳይ ደግሞ የእግዚአብሔር መንግሥት አይወርስም ብለን ይሄንን አንስተን ተማር። ከዚህ ቀጥለን ለምን እንወዳለን ወንድሞቻችን ብለን አነሳን። ለምንድን ነው መውደድ ያለብን ብለን አንስተን በመሰረቱ እኛ ወንድሞችን የምንወደው የእግዚአብሔር ልጆች እንድንሆን ነው አለን። ራሱ ያለንን ነው። ከዛ ቀጠልን። አዎ፣ ሌሎችን የምንወድበት ምክንያት እግዚአብሔር አምላክን የመውደዳችን ምልክት እሱ ነው። ማስቀደሳችን ብቻ አይደለም። አዎ፣ መጸለያችን ብቻ አይደለም። ዋናው ወገኖቼ እግዚአብሔርን እወዳለሁ ስንል ባልንጀራችን ጓደኛችንን ከወደድ ምልክቱ እሱ ነው፣ እግዚአብሔር ለመውደዳችን። አያችሁ። ሌላው ለምን እንወዳለን ብለን ስንል ትእዛዝ ነው አልን።
ሌላ ወንድሞቻችን የምንወድበት ምክንያት አካሎቻችን ነው። እኛ አንድ ሰው ስንሆን ልዩ ልዩ ብልት አለን። አፍንጫ ሲመታ ዓይን ያለቅሳል። ስለዚህ ወንድሞቻችንን መውደድ ግዴታችን ነው። እግዚአብሔር ሲፈጥረን ለህብረት ለአንድነት ፈጠረናል። አለበለዚያ ግን ይሄኛው አያስፈልገንም ብለን አንዱን አካላችንን ብንቆርጥ አንደኛ እንሞታለን፣ ባንሞት አካለ ገደሎ እንሆናለን። ሙሉ ሰው አይደለንም። ለዚህ ነው ወንድሞቻችንና እህቶቻችንን የምንወደዋል። ሌላው ቀጥለን ወንድምና እህትን መውደድ ሲባል ምን ማለት ነው ብለን ስንል አንደኛ ቀና አመለካከት ነው። ሁለተኛ ማክበር ነው። አዎ፣ ያለን ማካፈል ነው። በደስታና በሐዘናቸው ጊዜ አብረዋቸው መቆም ማለት ነው። መውደድ ማለት እንደዛ ነው። እነሱን ማክበር ነው። እነሱን ማካፈል ነው። ለእነሱ የተሻለ ሀሳብ ማሰብ ነው ብለን አየን ወገኖቼ። ሌላው አንስተን ከዚህ ቀጥለን ያየነው በምን እናውቃለን ወንድማችን እህታችን መውደድ አለመውደዳችን ዛሬ ላይ እንዴት እናውቃለን ብለን ብንል እንደዚህ አለ። በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ክርስቲያን የእግዚአብሔር መንፈስ በውስጡ ስላለ ባይወድ መንፈስ ቅዱስ ይወቅሰዋል። ወንድምህን እህትህን የማትወድ ከሆነ፣ ወንድምሽን እህትሽን የማትወጂ ከሆነ እግዚአብሔር ዛሬ ይመሰክራል በልባችን ውስጥ ሆኖ። መንፈስ ቅዱስ ይነግረናል፣ አልወደድክም፣ አንተ ለእኔ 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 እያልክ ነው የኖርከው፣ ወንድምህን ጎረቤትህን አትወድም፣ ባልንጀራህን አትወድም ብሎ ይነቅሰናል። አንዱ በእሱ እናውቃለን። ሌላው እግዚአብሔር ሕሊና የተባለ መሽን ሰውነታችን አካላችን ውስጥ ስለከተተ ልባችን ይነግረናል። ታዲያ ከዚህ ሁሉ የሚበልጥ ግን እግዚአብሔር ከልባችን ይበልጣል። ወደን አልወደን ከሆነ እግዚአብሔር ያውቃል። ይቅርታ። ከዛ ቀጥለን ያየነው፣ ከዛ ቀጥለን ባለፈው ሳምንት የተመለከትነው የእግዚአብሔር ልጆችና የዲያብሎስ ልጆች እንዴት እንለያቸዋለን? ዛሬ ይህንን ያደረገ ማን ነው ብለን አንስተን በተለይ ደግሞ ዲያብሎስ የተባለ ሰይጣን በዓለም ላይ አሁን ይሰራል ወገኖቼ። እስከ እግዚአብሔር ቀን ድረስ ይሰራል። ዋናው ዲያብሎስ በጥልቁ ውስጥ ታስሮ ቢገኝም በሰንሰለት፣ የእሱን ኤጀንቶች ወኪሎች እየላከ በዓለም ላይ ይህንን የምንመስለውን ጥፋት ያደርጋል። ሰይጣን ሁለት ኤጀንቶች አለን ብለን አነሳን። አንደኛው አጋንንት የተባሉ በኢትዮጵያም ላይ የቆሙ አሉ፣ በዓለም ላይ የቆሙ አሉ። አጋንንት አሉ፣ አጋንንት የሚባሉ መናፍስት አሉ። ሁለተኛው ደግሞ ሰይጣን ሰውን ይጠቀማል። የገዛ ወንድሞቻችንን ተጠቅሞ ስራውን ይሰራል። አየነው እኮ፣ ከስማቸው ፊት ለፊት ዶክተር፣ ፕሮፌሰር የሚል ተቀጽላ ተጨምሮላቸው ወገኖቼ ግደሉ፣ ጎረቤቶቻችሁን ግደሉ፣ ወንድሞቻችሁን ግደሉ ይላሉ። አሜሪካን ሀገር፣ አውሮፓን ሀገር፣ አውስትራሊያ ተቀምጠው፣ አረብ ሀገር ተቀምጠው ግደሉ ይላሉ። ግን ስማቸው ዶክተር ከሌ፣ ፕሮፌሰር ከሌ። ወገኔ፣ ዶክተርና ፕሮፌሰርነት ለመከራ ለዘላለም መከራ ከሚዳርግህ ባትማር ለዘላለም በቀረ ይሻል ነበር። መማር መመራመር ወገኖቼ የወገንን ችግር ለመፍታት ነው። እሱ ሕሊና የለውም፣ እግዚአብሔርን አያውቅም። ቢሆን እንጂ አሜሪካን ሀገር ቁጭ ብሎ አውሮፓ ተቀምጦ ግደል ብሎ አይልም። ስሙን ተመልከቱ እስቲ እነኚህ ሰዎች ግደሉ የሚሉትን። ለዚህ ነው የእኛ ቤተ ክርስቲያን ልጆች ራሳቸው ናቸው። ስማቸውን እዩዋቸው። ለዚህ ነው ወደ basic ትምህርት መውሰድ ያለብን። ሌላ ሰዎች፣ አዎ፣ የሌላ እምነት ላይ አይደለም እኔ የማተኩረው። እነሱም ፍርድ አለባቸው። ግን እስቲ በደንብ ልብ በሉ፣ ክርስቲያኖች ናቸው። ለዚህ ነው ወደ basic education፣ የክርስቲያን basic education ወይም ወደ መሰረታዊ የክርስትና ትምህርት መመለስ አለብን። ወድቀናል እንደ ሀገር፣ ወድቀናል እንደ ቤተ ክርስቲያን፣ ወድቀናል እንደ ማህበረሰብ ወገኖቼ። እዚህ ነው ይህን ትምህርት የጀመርነው። ስለዚህ በዚህ ውስጥ የእግዚአብሔር ልጆች እና የዲያብሎስ ልጆች ብለን እነማን ናቸው ብለን፣ በተለይ የእግዚአብሔር ልጆች መልካም ሁሌ የሚያደርጉ ናቸው፣ ወንድማቸውን የሚወዱ ናቸው። አዎ፣ የእግዚአብሔር ልጆች ኃጢአትን ሁሌ እያደረጉ እንደ ዓላማ አይኖሩም። ቢወድቁ እንኳን ይነሳሉ። አዎ፣ ቅዱስ ያሬድ እሱን ነው ያስተማረን። ብንወድቅ ትነሳለህ። ክርስቲያን ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። በምድር ላይ ሳለን ብዙ ፈተና ስላለ እንወድቃለን፣ እንነሳለን። ግን የእግዚአብሔር ሰዎች የተባሉ እንደ ዓላማ ኃጢአትን እያደረጉ አይኖሩም። በዚህ እንለያቸዋለን። ግደሉ የሚል ሁል ጊዜ ኃጢአትን እያሰበ የሚኖር እሱ ከእግዚአብሔር አይደለም። የዲያብሎስንም ልጆች አየን። አዎ፣ ጽድቅን የማያደርጉ፣ ጥልን የሚዘሩ፣ ውሸትና ሐሰትን የሚያደርጉ፣ በሐሰት ወንድሞችን የሚከሱ ክርስቲያኖችም ቢሆኑ እነሱ የዲያብሎስ ልጆች ናቸው። ሰው ያላደረገውን ያልሆነውን ነገር፣ አዎ፣ በማባዛት፣ share post በማድረግ የሚያደርጉ ሁሉ ወገኔ ከእግዚአብሔር ፍርድ አያመልጥም። ሰው በሐሰት ሰው ባላደረገው እከሌ እንደዚህ አድርጓል ብሎ፣ ለእኔ ጎሳ ለእኔ እንትን ይጠቅማል ብሎ ካደረገ ያ የዲያብሎስ ልጅ ምልክት ነው ብለናል። ይሄ ብቻ አይደለም። ዲያብሎስ ነፍሰ ገዳይ ነው። ዛሬ የሚገድል፣ በሜንጫ የሚገድል፣ በሽጉጥ የሚገድል፣ በብዕሩ የሚገድል፣ በቃሉ የሚገድል፣ ቴሌቪዥን YouTube ላይ እንደዚህ ወጥቶ የሚገድል እሱ ነፍሰ ገዳይ ነው። የአባቱን ስራ የዲያብሎስን ነው የሚሰራው ብለን በዚህ ይለያሉ። ሁሌ ኃጢአትን የሚያደርግ ሰው ወገኖቼ የዲያብሎስ ልጅ ነው አልን። ዛሬ የምንመለከተው ክፍል፣ አዎ፣ ለመሆኑ ኃጢአት ምንድን ነው ወገኖቼ? አስተውላችሁ ታውቃላችሁ? እስቲ ረጋ ብላችሁ አስቡት። ኃጢአት ምንድን ነው? ዲያብሎስስ የሰራው ኃጢአት ምን ነበረ? እስቲ አስቡት ረጋ ብላችሁ። አዎ፣ የመንቀዥቀዥ ኑሮ ነው፣ የሩጫ ኑሮ ነው። ኃጢአት ምንድን ነው? ጊዜ ወስዳችሁ አስባችሁ ታውቃላችሁ? ኃጢአት እግዚአብሔርንስ እንዴት ይጎዳዋል? እኔ እስጢፋኖስ ተነስቼ ብሰርቅ፣ ተነስቼ ብዋሽ፣ ተነስቼ እንዲህ ባደርግ እግዚአብሔር አያድርግብኝና እግዚአብሔርን እንዴት ይጎዳዋል? ኃጢአት ምንድን ነው? እግዚአብሔር እኛን፣ አዎ፣ እኛ ኃጢአት ብንሰራ እሱን ምን ይጎዳዋል? ወገኖቼ ኃጢአት ማለት ምን እንደሆነ በደንብ ስሙኝ ባካችሁ። ኃጢአት or the so called sin፣ ኃጢአት ምንድን ነው ብለን ብንል ኃጢአት ማለት አመፃ ነው። አመፅ ማድረግ ነው። በማ ላይ? በእግዚአብሔር ላይ ማመፅ ኃጢአት ነው። ልብ አድርገህ ስማኝ። ኃጢአት ማለት ሌላ አይደለም። Literary meaning ኡን ቀለል ያለ ትርጉሙን ስንሆን ኃጢአት ማለት በእግዚአብሔር በልዑል እግዚአብሔር ላይ፣ በአብርሃም አምላክ፣ በይስሐቅ አምላክ፣ በያዕቆብ አምላክ ላይ ማመፅ ማለት ነው። አንደኛ ዮሐንስ ምዕራፍ 3 ከቁጥር 3 እስከ 4 አነባለሁ። ብዙ ጊዜ ጥቅስ አላበዛባችሁም። እናንተ ለብዙ ዓመት እኮ ብዙ ጠቀስን፣ ሰው አይዝም እኮ። ስለዚህ ቀለል ያለ ነገር ለማድረግ ሞክራለሁ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 3 እስከ 4 ላይ እንደዚህ ይላል። ምን ለማለት ፈልጌ ነው? ኃጢአት ማለት አመፃ ማድረግ። በማ ላይ አመፃ? በእግዚአብሔር ላይ ማመፅ ማለት ነው ኃጢአት። እንደዚህ ይላል አንደኛ ዮሐንስ ምዕራፍ 3 ከቁጥር 3 እስከ 4፣ በእርሱ ማለት በእግዚአብሔር ይህን ተስፋ የሚያደርግ ሁሉ፣ ተስፋ የሚያደርግ ሁሉ እግዚአብሔር ንጹሕ እንደሆነ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአት የሚያደርግ ሁሉ አመፃን ደግሞ ያደርጋል፣ ኃጢአትም አመፅ ነው ይለናል። አያችሁ፣ ኃጢአት ምንድን ነው? አመፅ ነው። በቃ ሌላ እኮ ማለት አይደለም። በእግዚአብሔር ላይ ማመፅ ነው ኃጢአት ማለት። ወገኖቼ ኃጢአት ማለት ምንድን ነው? ረጋ ብለን ካየነው፣ አዎ፣ ቀላል የሚመስለው አስተውላችሁ ካያችሁ ኃጢአት ማለት አለመስማት ነው። እግዚአብሔርን አለመስማት ነው። አዎ፣ ትእዛዙን አለመቀበል ነው። ወገኖች እናንተ በተለይ እንደኔ ከሆናችሁ ልጆች ካሏችሁ ወገኖቼ የወለዳችሁ ልጃችሁ አባትየውን ባይሰማው፣ አባቱን ባይሰማ አባት ምን ያህል ልቡ ይሰበር። እኛ እንደዛ ነን። እኛ የእግዚአብሔር ልጆች ነን። አዎ፣ እግዚአብሔርን ባንሰማው እግዚአብሔር በጣም disappointed ይሆንብናል፣ በጣም ያዝንብናል። አዎ፣ ልጄ ሆይ ይህንን አታድርግ ተባለ። እኔ ልጅ አለኝ። ልጄ ሆይ ይህንን መጥፎ ፊልም አትመልከት ብየው ልጄ ግን መልሶ እዛ ቢያይ ልቤ ይሰበራል። ለምን? ያ ፊልም ገዳይ እንደሆነ አውቃለሁ መጨረሻው። እግዚአብሔር ለዚህ ነው ኃጢአትን አታድርጉ አለን። ስናደርግ እሱ የሚጎዳው ነገር ሆኖ ሳይሆን ወገኖቼ፣ ግን እኛን ለትልቅ ለልዕልና፣ ለቤተሰብ ለንግስና ስላሰበን በጣም ያዝናል፣ ልቡ ይሰበራል። ስለዚህ ኃጢአት ማለት አለመስማት፣ ትእዛዝን አለመቀበል ማለት ነው። ኃጢአት ማለት ወገኖቼ፣ አዎ የእግዚአብሔርን ሕግ መተላለፍ፣ አድርጉ ያለውን አለማድረግ፣ አታድርጉ ያለውን ማድረግ መተላለፍ ነው። ትእዛዙን የእግዚአብሔርን ሕግ መተላለፍ ኃጢአት ነው። ይሄን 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 አድርጓል ወገኖቼ፣ ሰውን ውደዱ አለን። እግዚአብሔር ውደዱ ብሎን ካልወደድን ኃጢአት ነው። ወንድማችሁን አትጥሉ አታድርጉ ብሎ አለን። እሱን ደግሞ ወገኖቼ፣ እሱን ደግሞ ብናደርግ ምንድን ነው? እሱን ደግሞ ብናደርግ ወገኖቼ ወንድማችሁን አትውደዱ፣ ወንድማችሁን ውደዱ፣ ወንድማችሁን ውደዱ አለን። ባንወድ ኃጢአት ነው። ወንድማችሁን አትጥሉ አለን። ብንጠላ ኃጢአት ነው። ስለዚህ ኃጢአት የእግዚአብሔርን ሕግ መተላለፍ ማለት ነው። ሕጉን መናቅ ነው። ማንም መናቅ? እግዚአብሔርን መናቅ። ምን ብሎ? I don't care፣ አንተ ያልከው ነገር I don't care። እንዴት ልቤ ይሰበር የኔ ልጅ እንደዛ ሲለኝ፣ አልሰማህም አባብዬ ብሎ አልሰማህም ሲለኝ ልቤ እንዴት ይሰበር። እንደዛ ነው ኃጢአት።
ኃጢአት ማለት በአጠቃላይ ወገኖቼ 10ሩን ትእዛዛት ቀለል ለማድረግ ፈልጌ ነው። 10ሩን ትእዛዛትና ስድስቱን ቃላተ ወንጌል መተላለፍ ማለት ነው። አዎ፣ በዝርዝር ውስጥ አልገባም። ኃጢአት ሁላችን እናውቀዋለን። በተለይ አታድርጉ የተባለው አትግደሉ፣ አታመንዝሩ፣ አትዋሹ። ኦ ኢትዮጵያውያን፣ አቤት በእኛ መካከል እኮ የነገሱ ኃጢአቶች ብዛታቸው! እንደ ኢትዮጵያ እንደ ማህበረሰብ ወደቅን። እኛ ሁሉ የእኛ ኢትዮጵያ ብለን ብቻ ከፍ እናደርጋለን። አዎ፣ በዘመናት በአባቶቻችን ዘመን ከፍ ያልን ነበር በዓለም ላይ በሁሉ ነገር። አሁን ግን እንደ ትውልድ ሞተናል። The last 30 years, 45 years, 50 years ያለ ትውልድ ወድቀናል ወገኔ። ለምን ወደቅን? አዎ፣ ትልልቅ ኃጢአቶችን እንደ ሙያ እንደ ሃይማኖት ይዘናቸዋል። ለምሳሌ መግደልን እንደ ሃይማኖት ይዘነዋል። መዋሸትን እንደ ሃይማኖት፣ መዋሸት እንደ ሃይማኖት ይዘነዋል ወገኔ። የእኛ መሪዎች፣ አዎ፣ የፖለቲካ the so called political leaders or the so called political elites፣ ተማርን፣ ሊቅ ነን፣ PhD masters አለ የሚሉ ወጥተው ሲዋሹ ወገኖቼ፣ ክርስቲያን የተባሉ ላፋቸው አይዛቸውም፣ አይቀፋቸውም፣ ይተኛሉ። እነሱ ዋሽተውም ይተኛሉ፣ ችግር የለባቸውም። ለምን? ሞራላቸው የዘቀጠ ነው። መሪዎች ሆነው የፖለቲካ፣ ይሄ እኮ በእነሱ ብቻ ማለት ቤተ ክርስቲያንም እንደዚሁ ነው። ስንዋሽ፣ አዎ፣ ስንዋሽ በቤተ ክርስቲያን ያለን ሰዎች፣ በእግዚአብሔር መድረክ ላይ ያለን ሰዎች ስንዋሽ፣ አዎ፣ ስናመልክ፣ ከእግዚአብሔር ውጭ ሌላ ገንዘብን ምናምን ስናመልክ ወድቀናል። እግዚአብሔር እንዴት ይስማን? ለዚህ ነው መዓዛችን በእግዚአብሔር ፊት፣ አዎ፣ ጸሎታችን ሲሄድ መልካም መዓዛ አልሆነም፣ የሚሸት ሆነ። በዚህ ምክንያት ነው የሁሉ መተራረድ የመጣው። ሌላ ላይ blame አታድርግ እባክህ። እነ እከሌ ናቸው አትበል። እኔና አንተም ራሳችን ምን አደረግን ይሄ እንዳይመጣ? ስለዚህ ወገኖቼ በአጠቃላይ ኃጢአት ማለት፣ አዎ፣ በተለይ ትውልዳችን እንዳልኳችሁ በተለይ፣ አዎ፣ በ activism፣ በፖለቲካ፣ በሃይማኖትም ብትሉ አብዛኛው ሰው በውሸትን እንደ ትልቅ እንደ ሃይማኖት ይዞታል። ውሸት፣ አዎ፣ ይሄ እኮ integrity የሚባል ነገር አለ። አሁን በዚህ ሀገር በምኖርበትም ሀገር እንኳን ሰው እኮ integrity ያስፈልገዋል ወገኖቼ። መዋሸት እኮ እንዴት ክፉ ነገር ነው። ብቻ በአጠቃላይ ኃጢአት ምንድን ነው ብለን ብንል ወገኖቼ አመፃ ማድረግ፣ በእግዚአብሔር ላይ ማመፅ ነው አለን። ኃጢአትና አመፅ አንድ ናቸው ወይ ወይስ ልዩነት አላቸው? Well, look፣ በእግዚአብሔር ላይ የሚደረግ አመፃ ሁሉ ኃጢአት ነው። እችን ያዝልኝ። በእግዚአብሔር ላይ የሚደረግ አርግ ተብሎ አለማድረግ፣ አታድርግ ተብሎ ማድረግ አመፃ ነው። አመፃ ነው ወገኖቼ። ውደዱ ተብሎ አለመውደድ፣ አትጥሉ ተብሎ መጥላት አመፃ ነው። ይሄ ኃጢአት ነው። አዎ። ይሄ ብቻ አይደለም። አላስፈላጊ አመፅ ሁሉ፣ ልብ ብለህ ስማኝ እዚህ ጋር፣ አላስፈላጊ የሆነ አመፅ ሁሉ ኃጢአት ነው። ለእግዚአብሔር ፍርድ ይዳርጋል። አላስፈላጊ አመፅ። አየህ፣ አመፃ በሁለት ይከፈላል። አስፈላጊ አመፅ አለ፣ አላስፈላጊ የሆነ አመፅ አለ። ምን ማለት ነው ብትሉኝ፣ አስፈላጊ አመፅ የምንለው ሰዎች ስለ መብታቸው፣ ስለ ነፃነታቸው፣ ስለ እኩልነታቸው ተበድለው ከሆነ በመንግስት ላይ፣ በአሳዳሪዎቻቸው ላይ፣ አዎ፣ በአሰሪዎቻቸው ላይ የተገባ አመፅ ያደርጋሉ። የተገባ አመፅ ያደርጋሉ። ነገር ግን ጥንቃቄ ካልተደረገ፣ አመፅ ጥንቃቄ ካልተደረገ እግዚአብሔር፣ አዎ፣ ይሄ የተገባው አመፅ ጥንቃቄ ካልተደረገበት፣ አዎ፣ እግዚአብሔር ወደሚጠላው አመፅ ይሄዳል። አዎ፣ ወደዛ መቀየሩ አይቀርም። በዚያን ጊዜ ደግሞ በምድርም በሰማይም ፍርድ ይጠብቀናል። በአጠቃላይ አመፅን ስንመለከት አመፅ በሁለት ይከፈላል። የተገባ አመፅ አለ። አዎ፣ ሰዎች ለነፃነታቸው፣ ሰዎች ለመብታቸው፣ ሰዎች፣ አዎ፣ ለእኩልነታቸው በመንግስታቸው ላይ በገዢዎቻቸው ላይ የሚያደርጉት አመፅ አለ። አዎ፣ በእውነት ተበድለው ከሆነ ለምሳሌ ማርቲን ሉተር ኪንግ በዚህ በአሜሪካን ሀገር ለጥቁሮች መብት አመፃ አድርጓል። ሰላማዊ የሆነ አመፃ አድርጓል በመንግስት ላይ። ጥቁሮች መብታቸው፣ አዎ፣ መብታቸው ከነጮች እኩል አይደለም፣ ልክ አይደለም ብሎ አመፅ አድርጓል። የተገባ አመፅ ነው። ማህተመ ጋንዲ በህንድ ላይ፣ አዎ፣ እንግሊዞች ቀጥቅጠው በገዟቸው ጊዜ፣ አዎ፣ ህዝቡን በሰላማዊ መልክ አመፅ አድርጓል። የተገባ አመፅ ነው። ነፃነት እንዲያገኙ አድርጓል። ይሄ ብቻ አይደለም። ኔልሰን ማንዴላ በሳውዝ አፍሪካ፣ አዎ፣ የተገባ አመፅ አድርጓል። ወገኖቼ ይሄ የተገባ አመፅ ነው። ያልተገባ አመፅ አለ።
ለምሳሌ ያልተገባ አመፅ በሀገሬ በኢትዮጵያ አሁን ሰሞኑን የምንመለከተው አይነት ያልተገባ አመፅ ነው። ጥያቄ እንኳን ቢኖረን በስነ ስርዓቱ with peaceful በሆነ መልኩ ማቅረብ ሲገባ ያላጠፋውን ሰው፣ ያልበደለውን ጎረቤት ማረድ፣ ንብረቱን ማቃጠል እግዚአብሔር የሚጠየፈው ኃጢአት ነው። ያልተገባ አመፃ ነው። ምን አጠፉ ጎረቤቶች? አብረው ያሳደጉ፣ ስንት ዓመት የለፉበትን ንብረት፣ ይሄ እግዚአብሔር የሚጸየፈው አመፃ ነው። አላግባብ የሆነ አመፃ በምድርም በሰማይም ፍርድ አለበት። አዎ፣ ሰሞኑን በሀገራችን ላለፉት 2 ዓመት የምንመለከተው አይነት አመፃ፣ አዎ ወገኖቼ፣ ንጹሐንን በመግደል፣ ቤተ ክርስቲያንን በማቃጠል፣ እንዴ ይህ እኮ የማይሆን ነገር ነው። ጥያቄ ያለን በስነ ስርዓቱ ለሚመለከተው ማቅረብ አንድ ነገር ነው። ስለዚህ ክርስቲያኖች በተለይ ያልተገባ አመፃ ላይ እንዳይሳተፉ ጥንቃቄ ማድረግ አለባቸው። ለምን? በምድርም በሰማይ መጠየቅ አለ። አመፅ ሁሉ ኃጢአት ነው ብለናል። አያችሁ፣ ያልተገባ አመፅ ሁሉ ኃጢአት ነው። ስለዚህ ወገኖቼ ይሄ ነው። አሁን ከዚህ ቀጥለን የምናየው ዲያብሎስ የሰራው ኃጢአት ምንድን ነው? በነገራችን ላይ ይሄ ዲያብሎስ የተባለው በጥልቁ ውስጥ ዛሬ በሰንሰለት ታስሮ ያለው፣ የእሱን ወኪሎች መናፍስትን ልኮ የሚያምሰው የእሱ ኃጢአቱ ምንድን ነው? ረጋ ብላችሁ እዩት። የዲያብሎስ ኃጢአቱ ምንድን ነው? አመፃን ያደረገው፣ አመፃን አደረገ ወገኖቼ፣ በእግዚአብሔር ላይ አመፃ አደረገ። በመላእክት ዓለም ላይ ትልቅ አመፅን አስነሳ። እግዚአብሔር አምላክ ፈጠራቸው ይላል። ፈጥሯቸው ለጥቂት ጊዜ ተሰወረባቸው። በዚያን ጊዜ በመላእክት ዓለም ማን ነው የፈጠረን አሉ። እሱ ግን ከመላእክት ሁሉ አለቃ ነበረ። ግርማ ሞገሱ ትልቅ ነበረ። የሚያምር ነበረ። ድምፁ የሚያምር ነበረ። በዚህን ጊዜ ዞር አለ። እግዚአብሔር የለም፣ ወደዚያ እኔ ፈጠርኳችሁ አለ። እኔን ተከተሉ ብሎ አሁን በመላእክት ዓለም አመፃ አደረገ። ላንብብላችሁ። በራእይ ዮሐንስ ምዕራፍ 12 ጀምሮ ብንመለከት ሙሉ በሙሉ ባይገልጽልንም አባቶቻችን በቤተ ክርስቲያን ስለዚህ ጉዳይ በደንብ አብራርተው ያስተምሩናል። ነገር ግን እንረዳው ዘንድ እንደዚህ ይላል ራእይ ዮሐንስ ምዕራፍ 12 ላይ። ይሄም ማነሳላችሁ እንዴት ሰይጣን ኃጢአቱ ምን ነበረ? በሰማይ አመፅ አደረገ በእግዚአብሔር። ኃጢአት ማለት አመፅ ነው ብያችኋለሁ። እሱም ደግሞ ሰይጣን በሰማይ አመፅ አደረገ። እንደዚህ ይላል ምዕራፍ 12 ቁጥር 7 ላይ፣ በሰማይ ሰልፍ ሆነ፣ በሰማይ አመፅ ሆነ ይላል። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዲያብሎስን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋቸው፣ እሱም የራሱን ሰራዊት ይዞ ተዋጋቸው። ግን ሚካኤልና ሰራዊቱን አልቻለም። ከዚያ ወዲያ በሰማይ ስፍራ አልተገኘለትም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ወደ ምድር ተጣለ፣ ወደ ምድር ተጣለ። መላእክቱ ከእርሱ ጋር ተጣሉ። ዓለምን ዛሬ ያምሳሉ፣ ሀገሬን ዛሬ ያምሳሉ። እነሱ ደግሞ ወኪሎች አሎቻቸው፣ የሰው ልጆች የተባሉ፣ እነሱን ይዘው ሀገር ያምሳሉ። አዎ፣ ወደ ምድር ተጣሉ። ታላቅ ድምፅ በሰማይ ሰማሁ እንደዚህ የሚል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳችሁ የወንድሞቻችን ከሳሽ ተጣለ። ክብር ለእግዚአብሔር ይሁን። አዎ፣ ዛሬ ሰዎች ባላ ከሳሽ ነው ሰይጣን። ከሳሽ እኛን ይከሰናል። እነ ኢያሱን ከሰሳቸው ይላል። እነ ሙሴን ከሰሳቸው በእግዚአብሔር ፊት። ዛሬ ወንድሞቻቸውን በውሸት የሚከሱ፣ አዎ፣ የእሱ ልጆች ናቸው። ሰው ባላጠፋው ነገር፣ አዎ፣ እየጻፉ እያጻፉ የሚከሱ የዲያብሎስ ልጆች ናቸው። ሰው እኮ ባጠፋውም ነገር መከሰስ እኮ ያለ ነው። ኢትዮጵያውያን እኮ የሞራላችን ዝቅጠት የተነሳ በየቀኑ፣ አዎ፣ ስንከስ፣ ክርስቲያን ነኝ ብለህ ሰዎች ያላደረጉትን አሉ አሉ እያልክ እየፈጠርክ ለምታደርገው ከእግዚአብሔር መጠየቅ አይቀርም። አንተ እየሰራኸው ያለው የአባትን የዲያብሎስ ነው። እሱ አስቀድሞ ከሳሽ ነበረ። የእሱን ተግባር ታደርጋለህ። በጣም ጥንቃቄ እናድርግ ክርስቲያኖች። ያላጣረነውን ወሬ post አናድርግ፣ share አናድርግ። ያው ክርስቲያን ለፍቅር ይሄዳል። ክርስቲያን ለአንድነት ይሄዳል። ክርስቲያን ለህብረት ይሄዳል። የአባቱን ስራ የእግዚአብሔርን ስራ ይሰራል። የክርስቶስን ስራ ይሰራል። የዲያብሎስ ልጅ ግን ይለያያል።
ትላንት እንደዚህ የሆነ በየቀኑ መቼም ሚዲያ ላይ ያሉ አክቲቪስት ነኝ የሚሉ፣ የፖለቲካ ሰዎች ነን የሚሉ፣ አዎ፣ ሃይማኖታቸው ውሸት ነው። ውሸትን እንደ ሃይማኖት የያዙ፣ አዎ፣ የውሸት ነገር ያደርጋሉ። እሱ እንደዚህ ያደርጋል። ከሳሻችሁ፣ አዎ፣ ይላል። እንደዚህ አለ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳችሁ የወንድሞቻችን ከሳሽ ተጥሏል አለ። ክብር ለእግዚአብሔር ይሁን። እነርሱም አለ፣ ማነው? ክርስቲያኖች፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና፣ ልብ ብላችሁ ስሙች። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ በሰማይ ያላችሁ ደስ ይበላችሁ፣ ጠላታችሁ ወድቋል፣ አሳቹ፣ አዎ፣ ውሸተኛው ወድቋል። ደስ ይበላችሁ። ለምድርና ለባህር ግን ወዮላችሁ፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይለናል። ይሄ ነው የሆነው ዛሬ። መተራረድ ከምን መጣ? ከዚህ ነው። ሰማችሁኝ ወገኖቼ? ስለዚህ ሰይጣን ኃጢአቱ ምን ነበረ ብለን ብንል ቅድም እንዳልኳችሁ አመፃን አደረገ በእግዚአብሔር ላይ። አዎ፣ በመላእክት ዓለም ይህን የመሰለ ጦርነት ሆነ። ይሄ ብቻ አይደለም። ሰይጣን ሐሰተኛ ነው። ወንድሞችን እዛ ይከሳል፣ እዚህም ይከሳል። የሚከሱ ሰዎች ካያችሁ ክርስቲያን ነን ብለው ወንድሞቻቸውን የሚከሱ፣ ነገር ከማቃናት ይልቅ፣ ህብረት ከመፍጠር ይልቅ፣ አዎ፣ የሚያደርጉ ከሆነ የእሱ ልጆች ናቸው። አይተናል፣ የሰይጣን ልጆች እና የእግዚአብሔር ልጆች። ሰይጣን ሌላው ኃጢአቱ ሰዎች በእግዚአብሔር ላይ እንዲያምፁ አደረገ። የራሷ ማመፅ ብቻ አይደለም። ዞር አለ፣ ሔዋን ጋር ሄደ። ሄደና "Hi፣ ሰላም ላንቺ ይሁን፣ ሔዋን እንዴት ነሽ?" አለ። አየህ፣ ምን እያደረግሽ ነው? አይ እዚህ እኮ ነው ያለሁት። አዎ፣ ይሄን ፍሬ እያየሁ ነው። የምን ፍሬ? ይሄን ፍሬ ዕፀ በለስ እየተመለከትኩ ነው አለችው። በዛን ጊዜ አዎ፣ ምንድን ነው ስለሱ ሲላት፣ እግዚአብሔር አትብሉ አለን። ሁሉን ነገር ብሉ፣ በምድር በገነት ያለውን ሁሉ ብሉ፣ ይችን ግን አትብሉ አለን አለችው። አይ ያለ ውሸቷ ውሸተኛ አይደል እንግዲህ ያስቀድሙ አይደለም፣ እሱም ብትበሉ እንደ እግዚአብሔር ስለምትሆኑ ነው፣ እንደሱ እንዳትሆኑ ነው አለ የሐሰት አባት። እሷን አሳሳተ። ሰዎች በእግዚአብሔር ላይ እንዲያምፁ አደረገ። የሰይጣን፣ አዎ፣ ኃጢአቱ ምንድን ነው እያልኩ ነው አሁን ይሄንን የምዘረዝረው። ሰዎች በእግዚአብሔር ላይ እንዲያምፁ አደረገ። ሔዋንን አሳታት፣ እኛ እንድንሞት አደረገ። አያችሁ፣ እንድንሞት አደረገ። ሌላው የሰይጣን፣ አዎ፣ ምንድን ነው ኃጢአቱ ብለን ብንል የሐሰት ምስክር ነው። አዎ፣ ብትበይ ምንም አትሆኝም አላት። የሐሰተኛ ነው፣ በውሸት። እንደውም እንደ እግዚአብሔር ትሆኛለሽ አላት። አያችሁ፣ ሌላው የሰይጣን ኃጢአት ምንድን ነው ብንል ወንድሙ ወንድሙን እንዲገድል አደረገ። አዎ፣ ቃየል አቤልን እንዲገድል አደረገ። ወንድሙን እንዲገድል አደረገ። ዛሬም ሰይጣን ወንድሞቻችንን ተጠቅሞ፣ አዎ፣ በውጭ እየኖሩ ውስጥ አገር ውስጥ እንዲጋደል ያደርጋሉ። በሀገር ውስጥም እየኖሩ እነሱ ጥሩ እየኖሩ ልጆቻቸውን በአውሮፓና በአሜሪካ እየላኩ እያስተማሩ የድሃውን ልጅ ያስገድላሉ። አዎ፣ እኛም ደግሞ ከኛ ወገን ናቸው ብለን ኃጢአቱን ኃጢአት ብለን ከመጠየፍ ይልቅ ከእነሱ ጋር ቆምን። እነሱ የሚያገኙትን ፍርድ ካልተጠየፍን በስተቀር እኛም ይፈረድብናል። ቆመን አለና አብረናቸው፣ እንደ ክርስቲያን ቆመን አለ አብረናቸው፣ አውግዘናቸው ልንለያቸው ሲገባ ነበርን እኮ። ላለፉት 27 30 ዓመት ይህን የሰይጣንን ዘር ሲተክሉልን፣ ይቺ የምታምር ትግራይ የተባለች ክልል አበባ ነች ብለው ሲሉን፣ አሁን እንዴት ታምራለች ይቺ የትግራይ አበባ። ከዛ ቀጠሉና ሲለዩን ይቺ አማራ የተባለች አበባ ነች፣ በጣም ታምራለች አሉን። እኛማ ቤት ታምራለች አሉ። ከዛ ቀጠሉ ይቺ ኦሮሚያ የምትባል አበባ ነች፣ ይቺ ጋምቤላ የምትባል፣ ይቺ ሲዳማ ብለው ሲሉን እኛም አብረናቸው ቆመን እንዴት ታምራለች አለን። እነሱ እንደሚጠየቁ እኛም እንጠይቃለን ንስሐ ባንገባ ወገኖቼ። ስለዚህ በአጠቃላይ አሁን እንግዲህ ሰይጣን የሰራው ይሄንን ነው። አዎ፣ እንጠብቀው ዘንድ፣ እናከብረው ዘንድ፣ በሕጉ በስርዓቱ እንኖር ዘንድ የእግዚአብሔር ሕግጋት፣ መሰረታዊ ሕግጋት የሚባሉት ምንድን ናቸው? ዋናው የእግዚአብሔር ሕግጋት፣ ዋናው የእግዚአብሔር ሕግ ወገኖቼ ፍቅር ነው። ይችን ያዙልኝ። ፍቅር ነው። የምን ፍቅር? እግዚአብሔር አምላክን በፍጹም ልብ በፍጹም ኃይል መውደድ ቁጥር አንድ ሕግ ነው። አለቀ። ሁለተኛው ወንድምን ባልንጀራን እንደ ራስ መውደድ ነው። አለቀ። ይሄን ያደረገ ሕጉን ሁሉ ጨረሰ። ዝርዝር ውስጥ አልገባም። አያችሁ? አዎ፣ ይሄን ክርስቶስ ተጠይቋል። ታላቂቷና ዋናዋ የእግዚአብሔር ሕግ የትኛዋ ነች ሲሉት ጊዜ፣ አዎ፣ የትኛዋ ነች ትልቋ ሕግ እንዳናፈርሳት እንዳናምፅ በሷ ብለው ጠየቁት። ከመጀመሪያ የሰማችኋትን መልእክት አዎ፣ ክርስቶስ ምን አለ? አምላካችሁ እግዚአብሔር በፍጹም ልባችሁ ውደዱ። ከዛ ቀጥሎ ከመጀመሪያ የሰማችሁት እርስ በርሳችሁ ተዋደዱ አለ። ይልቁንም እናንተ ክፉ እንደነበረ ወንድሙን እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ ስለሆነ ነው። የወንድሙም ስራ ጽድቅ ስለነበረ ነው። ወንድሞች ሆይ፣ ዓለም ቢጠላችሁ አትደነቁ፣ እናንተ ወንድሞቻችሁን ውደዱ ይለናል። ስለዚህ ወገኖች፣ ትልቁ የእግዚአብሔር ሕግ እግዚአብሔርን መውደድ፣ ወንድምን መውደድ ነው። ይሄ የሕግ ሁሉ የመጨረሻ ነው። ለማስታወስ ያህል ግን ሌሎችን ሕግጋት just ለማስታወስ ያህል፣ በሩጫ ለማስታወስ ያህል አስሩ ትእዛዛት፣ ስድስቱ ቃላተ ወንጌል ሕግጋት ናቸው። እነኚህ basic ናቸው። ለምሳሌ አስሩ ትእዛዛት የሚባሉት ከኔ በቀር ሌላ አምላክ አይኑርህ፣ ምንም ነገር አትውደድ ከእግዚአብሔር ውጪ፣ የአምላክን ስም በከንቱ አትጥራ፣ በባልንጀራህ ላይ በሐሰት አትመስክር፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ አባት እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህን እንደ ራስህ ውደድ፣ የባልንጀራህን ሚስት አትመኝ። አስሩ ትእዛዛት የሚባሉ እነዚህ ናቸው ወገኖቼ፣ እነዚህ ናቸው። ስድስቱ ቃላተ ወንጌል የሚባሉት ለተራበ ማብላት፣ የተጠማን ማጠጣት፣ እንግዳን መቀበል፣ የታረዘን ማልበስ፣ የታመመን መጠየቅ፣ የታሰረን መጠየቅ፣ መልካም ማድረግ፣ በጎ ማድረግ ስድስቱ የወንጌል ቃላት ናቸው። ስድስቱ ሕግጋተ ወንጌል ማለት ደግሞ በወንድም ላይ በከንቱ አትቆጣ፣ ወደ ሴት አትመልከት፣ በልብህም አታመንዝር፣ ሚስትህን ካለ ዝሙት ምክንያት አትፍታት፣ ፈጽመህ አትማል፣ ክፉን በክፉ አትመልስ፣ ጠላትህን ውደድ። እነዚህ ደግሞ ስድስቱ ሕግጋተ ወንጌላት ናቸው ወገኖቼ። በሩጫ ሄድኩባቸው። ዋናው ግን ትልቁን የእግዚአብሔር የፍቅርን ሕግ ከፈጸምን ይሄ ሁሉ በዛ ውስጥ ተመላሽ ይሆናል። ስለዚህ ወገኖቼ፣ ክርስቲያኖች ስለ ወንድሞቻቸውና ስለ እህቶቻቸው የሚጠበቅባቸው ኃላፊነት ምንድን ነው? ችን እኔ ክርስቲያኖች የሚጠበቅባቸው ኃላፊነት አለ። ስለ ወንድሞቻቸው፣ ስለ እህቶቻቸው፣ ስለ ባልንጀሮቻቸው የሚጠበቅባቸው ኃላፊነት አለ። ስለ ወንድሞቻችን ራሳችንን አሳልፈን እስከ መስጠት ድረስ መሄድ አለብን። ክርስትና ነው፣ እኔ አይደለም ያልኩት። አለ መድኃኔዓለም ክርስቶስ፣ ስለ ወንድሞቻችሁ እኔ ወደድኳችሁ፣ ሕይወቴን ለእናንተ አሳልፌ ሰጠው፣ እናንተም ለወንድሞቻችሁ ይህን አድርጉ አለ። ዛሬ በትንሹ በማካፈል ከለመድነው፣ ካለን በማካፈል ከመለመድን፣ አዎ ወገኖቼ፣ በትንሹ ከለመድን ትልቁን መስዋዕት መሆን እንችላለን። እኔ አንድ የተሰበረ ትላንት news ስሰማ ኢትዮጵያ prime minister ኡ አንድ ነገር ሲናገሩ ሰማሁ። አፈርኩ እኔ ጨምሬ። 1 ብር አዋጡ ብያቸው ዳያስፖራዎቹ አላዋጡም። 1 ብር ነው የጠየኳቸው። አሁንም challenge አደርጋቸዋለሁ። ለሀገር የሚበጅ ለድሃ የሚሆን አዎ ብለው ሲሉ ሰማሁ። እውነት ልናፍር ይገባል። 1 ብር በነፃ ያስተማረችን ሀገራችን ኢትዮጵያ፣ አንዳንድ ሰይጣን ያደረባቸው ወንድሞቻችን የፖለቲካ ሰዎች ሊበሉት ነው። አጣራ ሊበሉት ከሆነ፣ አዎ፣ እውነት ከሆነ፣ አለበለዚያ ከጥያቄ አታመልጥም። ላለመስጠት 1 ብር ብለህ ውሸት ብትዘራ፣ trust fund ተቋቁሞ መንግስት እጁ ሳይገባበት በገጠር ላሉ፣ አዎ፣ እኔ በገጠሪቱ ኢትዮጵያ ነው ያደግኩት። አንድ ነገር ልንገራችሁ። እናቶች ውሃ ኩሬ የሚባል በአመት አንድ ጊዜ ይዘንብና እዛ ውስጥ ይጠራቀማል ለአመት። በዛ ኩሬ ምንጭ የሌለበት አካባቢ ነው ማወራ። ያ ውሃ ለአመት እዛ ተጠራቅሞ ይቆያል። በዚህ ጊዜ ይበሰብሳል ውሃው። በደንብ ስማ። 1 ብር አልሰጥም ያልክስ ወንድሜ፣ በደንብ ስማ። ምክንያቱም በእግዚአብሔር ፊት መልስ መስጠታችን አይቀርም። እነዛ እናቶች ሄጄ ልጅ ሆኜ አብሬያቸው ስሄድ ገንቧቸውን ተሸክመው ይሄዱና ጣሳ አላቸው። በጣሳ እየጨለፉ ነው፣ እንስራቸው ውስጥ እየጨለፉ ነው። የሚገርማችሁ ተልቶ፣ ውሃው ተልቶ በአይኔ ያየሁትን ነው። ውሃው ተልቶ እፍ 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 ብለው ነው የሚቀዱት። እፍ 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 ብለው ነው የሚቀዱት። ይህንን ያስከለከልከው እንጂ በ trust fund ብታቅ ቢገባህ ኖሮ trust fund መንግስት ሳይገባበት መስራት ይቻላል። አሜሪካን ሀገር የአሜሪካን መንግስት 16 trust fund ኦች እኔ ራሴ የማውቀው አለ። እንደነ vaccine fund፣ እንደነ highway trust fund አለ መንግስት የማይቆጣጠረው፣ ግን መንግስት as a supervision ብቻ ነው እንጂ ገንዘቡ ላይ እጁ የማይገባበት። Listen to my friend፣ ይህንን ያስቆምክ ንስሐ ግባ። አንድ ብር አውጡ ብላ ኢትዮጵያ እኔና አንተን አይደለም high school ድረስ፣ አዎ፣ ዩኒቨርሲቲ እኮ በነፃ አስተማረችን my friend። 1 ብር ተጠይቀን እኔ ብዙ ሰዎች ደማቸውን አፍልጠው አንድ ወይኔ 300 ብር 60 ብር ያሉ ሰዎችን አውቃለሁ።
ለምን ሰይጣን አደረገ? በወንድሞቻችን አደረሰና መንግስት ይበላል። ይሄ መንግስት የሚበላ ከሆነ እኔ ስጧል፣ ለፖለቲካ ሰዎች ስጧል አልኳችሁም። አሁን ነገር እንዳታጠም እኔ ለእነሱ ስጣ። ግን ይቻላል ሀገርህን ልትረዳ ተወሱን። አንተ በግል ሰርተሃል፣ ለጎረቤቶች ረድተሃል። ኮሮና መጣ ተባል። እሺ መንግስት የማይነካውን ግን አንተ የምታውቃቸውን ቃሪያ የሚሸጡትን ግራ የገባቸው እናት እነሱ ረድተሃል። ቶ መንግስት ያለው ነው። Look፣ በእግዚአብሔር ፊት ዛሬ ሰውን ማታለል ትችላለህ፣ ወዲህ ወዲህ ትላለህ። እግዚአብሔር ግን ዓይንን ካረረው እዚህ አሜሪካን ሀገር ስትቀመጥ የአሜሪካን መንግስት ለአንተ ሲሰጥህ ብትፈልግ unemployment በለው ወይም ደግሞ relief subsidy አይነት ነገር ሲሰጥህ እሱን አንተ ተቀበልክ። አእምሮህን ረስተው ግን ላልሰራው ስትቀበል ወገንህን ግን አንተ ረሳህ። ከሰው ሁሉ የሚታዘንልን ነን ወገኖች። ስለዚህ ለወንድሙ ምንድን ነው ክርስቲያን ስለ ወንድሞቹና እህቶቹ የሚጠበቅበት ኃላፊነት አለው? አዎ አለ። እንደዚህ ይላል መድኃኔዓለም ክርስቶስ። ላንብብላችሁ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባል። እኔ ነፍስን ዛሬ መስጠት እንዴት አድርገህ አንድ ብር መስጠት የማይችል ሰው፣ ጎረቤቱን የማያስብ ሰው እንዴት አድርጎ ቀና ያልሆነ ሰው እንዴት ነው የወደቅነው? እንዴት ነው የዘቀጥነው? ስለዚህ እግዚአብሔር ግን ምንድን ነው የሚለው? ስለ material ነገራችን አይደለም፣ ነፍሳችንን ጭምር ለሌሎች እንድንሰጥ እግዚአብሔር ይጠይቀናል። አድርገውታል አባቶቻችን፣ ቅዱሳን ጻድቃን ሰማዕታት አድርገውታል። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? እግዚአብሔርን አመልካለሁ አስቀድሳለሁ ትላለህ፣ አንድ ብር መስጠት ግን አንተ አልፈለግክም። አንድ ብር እኔ ለፖለቲካ ሰዎች ስጥ አላልኩም፣ ካላመንካቸው። እኔ አንተን ብሆን በተለይ በዘመናዊ ሀገር የምኖር ከሆነ እንዴት ነው አሰራሩ? የመንግስት እጅ ውስጡ ይገባል ወይ? መንግስት እጁ ሳይገባ ሌሎች ሰዎች፣ አዎ የታመኑ ሰዎች ይህን ገንዘብ ለድሃ ወገኖቻችን እንጨት ለሚሸከሙት ያደርሱልናል። ይህን አጣራለሁ እኔ ብሆን። አለበለዚያ ምኑን ነው ያንተ ዘመናዊነት? ምኑን ነው ተምሬያለሁ የምትለው? ይህንን እንኳን መለየት ሳታቅ ሰይጣን ያስነሳቸውን አክቲቪስቶች ተከትለህ ወገንህን ጨክንክበት። አንተ ግን ግራ እጅህን ዘርግተህ ከዚህ የሚሰጥህን ትቀበላለህ። እንዴት አይነት ህሊና እኮ ማጣት ነው። አንተ በሰላም ትኖራለህ፣ እነሱ ኢትዮጵያ ያሉት በሰላም እንዳይኖሩ ወንድሞቻችሁን ግደሉ ትላለህ። እግዚአብሔር ግን ህይወት እንድትሰጥ ነው የጠራህ። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ክርስቶስ አለ፣ ክርስቶስ ለእኛ ነፍሱን አሳልፎ እንደሰጠ እኛም ለወንድሞቻችን አዎ ነፍሳችንን አሳልፈን እስከ መስጠት መሄድ አለብን ይላል። አንዳንድ የሚነሳ ጥያቄ አለ። አንዳንድ ሰዎች እኛ ለመሆኑ ወንድሞቻችን እነማን ናቸው? እህቶቻችን እነማን ናቸው? በዚህ ጉዳይ ብዙ ሰዓት አላጠፋም። ብዙ ጊዜ ተነጋግረን ወንድሞቻችን ማን ናቸው? Obviously የስጋ የእናት የአባዬ ልጅ ማለት አይደለም። Of course እሱንማ ትወዳለህ። ከብቶችም እኮ ወንድማቸው ይወዳሉ። በስጋ የተወለደን ይወዳሉ። ምን ማለት ነው ግን? ማን ወንድማችን? የአዳም ዘር ሁሉ ወንድማችን ነው። በተለይ ደግሞ በአብ በወልድ በመንፈስ ቅዱስ የተጠመቀማ ወንድማችን ነው። አብልጦ የዘላለም ወንድማችን ነው። ልትወደው ይገባሃል። ስለዚህ ወገኖቼ ወንድማችን አዎ እነማን ናቸው ብለን እዚህ ጋር ብዙ ሰዓት ትምህርቴን ለመጠቅለል ነው። ወንድሞቻቸውን የወደዱ የእግዚአብሔር ሰዎች ልንገራቸው። ለምሳሌ እንዲሆን አብርሃም ወንድሞቹን የወደደ ነው። ሰውን ሁሉ የወደደ፣ የየትኛው ሃይማኖት ሰው ነህ ያላለ፣ ዕለት ዕለት ውጭ ሆኖ ቁጭ ብሎ ምሳውን አይበላም ሰው ካላገኝ። ከዚህ የተነሳ ስላሴን በቤቱ ተቀበለ። ወንድሞችን መውደድ ይሄ ነው። እንግዳን የት ከየት መጣህ የማይል፣ ባለቤቱ ሳራ አዘጋጅታ ማዕድ የማይበላ፣ ወንድሞችን ስለሚወድ መንገድ ላይ ቁጭ ብሎ እንግዳ የሚፈልግ ሲመጡ ተቀብሎ የሚበላ ነበር። ወንድምን ማለት መውደድ ማለት እንደዛ ነው። ሎጥ እንደዚህ ያደረገ ወንድሙን የሚወድ ነበር። በዚህ ልማዱ ሳያውቅ አንድ ቀን መላእክትን ተቀበለ ይላል። ቅዱሳን አባቶቻችን ጻድቃን ሰማዕታት ይህንን አደረጉ። ባለፈው ሳምንት ነግሬያችኋለሁ።
ምን እነ አብርሃም ጋር አስኬደን? ምን እነ ሎጥ ጋር አስኬደን? በእኔና በእናንተ እኛን እስቲ ራሳችንን evaluate እናድርግ፣ assess እናድርግ እስቲ ራሳችንን። የኔና የእናንተ አባትና እናቶች ምን አይነት ሰዎች ነበሩ? እኛ ምን አይነት ነበርን? እኔ ነግሬያችኋለሁ። እናቴ መንገድ እንግዳ በሰፈር ሲያልፍ የማታውቀውን እኮ ነው፣ ምንም አይታው ሰምታው የማታውቀውን፣ እዚህ ሀገር stranger የምንለውን አይነት መንገደኛውን ውሃ ጠማኝ ሲሉ ውይ ውይ ኑ እስቲ ግቡ ባይሉም ኑ ግቡ ይሉና የለም እኮ ቤት ውስጥ ምንም ነገር እኮ የለም። ከዛም ትለኝ ና አንተ አንተ ና ና ልጄ ትለኝና ወይዘሮ አበባዬ ጋር ሄደ እባክሽ እንግዳ መጥቶብኛል እንደ ቡና ትንሽ ላኪልኝ። አየህ ቤተሰቦቻችን የማያውቁትን ከቤታቸው ሳይኖር፣ አንተ ግን ተምሬያለሁ ትላለህ። ከነሱ ገንዘብ ተቀብለህ ተምረህ እዚህ ሀገር ኖርክበት፣ አውሮፓ ኖርክበት፣ አውስትራሊያ ኖርክበት፣ አንድ ብር ለነሱ መላክ አዎ it's shame on us, my friend። ያሳዝናል፣ ልብ ይሰብራል። ዘቅጠናል ሞራላችን። የእኛ አባትና እናቶች ግን የማያውቁትን ሰው ቤት አስገብተው እግር አጥበው ባይኖራቸው ካላቸው ቆርሰው ባይኖራቸው ተበድረው ያደርጋሉ። ምን አብርሃምን አስጠራን? ምን ይስሐቅን አስጠራን? እኛ we are the witness። እና ወገኖቼ አሁን ትምህርቴ ልጠቅ ምን እናድርግ? እሺ ይህን ትምህርት እንጠቅልለው። ምን እናድርግ? የዚህን ትምህርት መጨረሻ ነው ይሄ። ምን እናድርግ? ወንድሞቻችንና እህቶቻችንን እንውደድ። ወገኖቼ ወንድሞቻችንን እንውደድ፣ እህቶቻችንን እንውደድ፣ ጎረቤቶቻችንን እንውደድ፣ ባልንጀሮቻችንን እንውደድ። የአዳም ልጅ ሰውን ሁሉ እንውደድ። ክርስቶስ ሁላችንንም ወደደ። አንተ ኃጢአተኛ ነህ፣ አንደኛ አንተ በደለኛ ነህ አላለም። እሱ ለጻድቁም ለኃጥኡም እኩል ዝናብ ያዘንባል ይላል የእግዚአብሔር ቃል። ስለዚህ ክርስቶስ እንደወደደን እኛም እርስ በርሳችን እንውደድ፣ እንዋደድ። ይሄ ትእዛዝ ነው። መዋደድ በቃል ብቻ አይደለም፣ ቃልም ያስፈልጋል። በቃልም በስራም መገለጥ አለብን። አዎ። ክርስቲያኖች ነን ካልን እሱ ንጹሕ እንደሆነ ከዚህ ዓለም እድፈት፣ ከዚህ ዓለም አዎ እንዲህ አይነት ወንድምን አትውደድ የሚል መንፈስ ከዚህ ራሳችንን መጠበቅ አለብን። ራሳችንን ማንጻት አለብን። ከዚህ ዓለም የዘርና የሌሎች ርኩሰቶች ራሳችንን ማንጻት አለብን። እንድንጠላ የሚያደርገን የዘር ርኩሰት፣ ወንድሞቻችን ለ50 ዓመት የተከሉት የዘር ርኩሰት፣ ክርስቲያን ነኝ ካልክ ውጣና የክርስቶስን ዘርነትን አጥብቅ። ሁሉም የኛ ነው ብለህ አስብ። ምን እናድርግ? አንደኛ የተማርነውም እንዳንረሳ ወንድሙን የማይወድ በሞት ውስጥ አለ። Doesn't matter ቢጠመቅ፣ ቢያስቀድስ፣ ቢቀድስ፣ ቢሰብክ፣ ትልቅ ስልጣን ቢኖረው ወንድሙን የማይወድ በሞት ውስጥ ነው ያለው። የሚታዘንለት ሰው ነው። ንስሐ ካልገባ ይጠፋል። ወንድሙን የሚጠላ ነፍሰ ገዳይ ነው። ትጠላለህ ወንድምህ ከሰሜን ስለመጣ፣ ከደቡብ ስለመጣ፣ ከምስራቅ ስለመጣ፣ ከምዕራብ ስለመጣ፣ ነጭ ስለሆነ፣ ጥቁር ስለሆነ ትጠላዋለህ። ነፍሰ ገዳይ ነህ። ነፍሰ ገዳይ ነን ከጠላን ወንድሞቻችንን። ክርስቶስ ግን ለሁላችን ሞተ። ወንድሙን የሚወድ ግን፣ ስማኝ እባክህ፣ ወንድሙን የሚወድ ግን ከሞት ወደ ሕይወት ተሸጋገረ ይላል። ክብር ለእግዚአብሔር ይሁን። ወንድሞቻችንን ስንወድ፣ ባልንጀሮቻችን፣ ጎረቤቶቻችንን ስንወድ ሌላ እኮ አይደለም። Mortgage ኣቸውን ክፈል እኮ አልተባልክም my friend። ጎረቤትህን እዚህ ጋር አሁን በዚህ በኩልና በዚህ በኩል እኔ ጋር አሉ። አንዱ ናይጄሪያ፣ አንዱ አረብ፣ አንዱ የሚኖሩ አሉ። Just ቀና አመለካከት፣ help them, open the door a little bit። አንድ የቻልክ ቀን ደግሞ just share something የምትችል ከሆነ። ምሳሌ ነው ለማምጣት የፈለግኩት። ወገኖቻችን ኢትዮጵያ ያሉትን ደግሞ እግዚአብሔር ካካፈለ ልታካፍላቸው ግዴታ አለብህ። ምክንያት እየፈለክ ይሄ እንትን ስለሆነ፣ ይሄንን የነገረን ሰው የዚህ ሀገር ሰው ስለሆነ የዛ ሀገር ብለህ ምክንያት እየሰጠህ አትሽሽ። አንተም ገንዘብህን ይጠፋል። እውነቱን ለመናገር የማይጠፋው ለክርስቶስ የተዘራ፣ ለክርስቶስ ገንዘብን ስሰጥ ለክርስቶስ ነው የሰጠው። ለክርስቶስ የተሰጠ ደግሞ ለዘላለም ይኖራል። ያ ስራ ለዘላለም ይኖራል። ለድሃ የሰጠ ለእግዚአብሔር አበደረ ይላል። አየህ፣ ስለዚህ ለዘላለም ይኖራል። ስለዚህ እንዳንረሳ፣ ወንድሙን የማይወድ በሞት ውስጥ ይኖራል። ወንድሙን የሚጠላ ነፍሰ ገዳይ ነው። ወንድሙን የሚወድ ከሞት ወደ ሕይወት ተሻገረ። ወንድሙን የሚወድ የእግዚአብሔር ልጅ ነው ብለናል። እኛ እኮ ቅድም እንዳልነው፣ ሰሞኑ እንደተማርነው፣ አዎ ጠላታችሁን ጭምር ውደዱ ነው የተባልነው።
ክርስትና እንደዚህ ነው። አንዳንድ ጊዜ ሰዎች የሚቸገሩት ይሄ minimum የተባለውን ህግ እንኳን፣ አሁን አስሩ ትእዛዛት እኮ it's minimum law። እኛ ግን ከሱ ብለን ከፍ በሉን የተባልነው። አንዳንዶቻችን ይሄ ይበላል፣ ይሄ አይበላም፣ እንደዚህ ቀኑ ሙሉ። ሰው እኮ ሁሉን ነገር አይበላም። It's easy, you don't ሰውን እርድ እያደረክ ቀኑን ሙሉ ይሄንን ለዚህ ነው አሁን እኮ ወደ ሀሁ ትምህርት የተመለስነው። ክርስቲያን ነን እንላለን። ይህ እኮ obvious ነው። የሚበላና የማይበላ እኮ፣ ሰው ሁሉም ነገር እኮ አይበላም፣ ይሞታል እኮ። አንዴ ዘመ ቅጠሉንም ምኑንም እባቡንም ይሞታል እኮ። የመብላት ውጤት እኮ ነው የኮሮና እኮ ያመጣብን። የሚበላ ነገር አለ፣ የማይበላ ነገር አለ። ግን ቀኑን ሙሉ ይሄን አይደለም፣ ከፍ ማለት አለብን። ሰው እኮ ከፍ ሲል እንደ መላእክት ይሆናል። ስለ መብላት አይደለም፣ እንደ መላእክት። መላእክት አይበሉ አይጠጡ። ቅዱሳን አባቶቻችን፣ ጻድቃን ሰማዕታት፣ በገዳም የሚኖሩ አባቶቻችን ስማ፣ የበሰለ ምግብ እንኳን አይበሉም። ቅጠላ ቅጠል ቀምሰው ነው የሚኖሩት። ያውቃሏ። አንተ ግን ቀኑን ሙሉ እስኪያሰለችን ድረስ ይሄ ይበላል፣ ይሄ አይበላም፣ ይሄ ይበላል፣ ቀኑን ሙሉ ይሄንን ስንል ነው ሙሉ። እኛም ተቸገርን ቀኑን ሙሉ። ምን ይሄንን አሁን ይሄ basic አንተ አታውቅም። ሃይማኖት ባይኖረው ሰው ሁሉም ነገር ይበላል። የሚገርም እኮ ጉድ እኮ ነው። ሃይማኖት አይኑርሽ ሁሉ ነገር ይበላል እንዴ? ስለዚህ ወንድሞቼ የወደቅነው በዚህ ምክንያት ነው። መሰረታዊ ትምህርቶችን መማር አለብን። ከፍ ማለት አለብን። እነዚህ አስሩ ትእዛዛት basic law ናቸው። እኛ ግን ከፍ ይህን አርግ አታርግ ሳይሆን አድርጉ። ትልልቅ ነገር አለ። በፍቅር ኑሩ፣ እንደ ክርስቶስ ሂዱ። በነገራችን ላይ የክርስቶስ እኮ እዚህ ምድር ላይ መምጣት ሁለት መሰረታዊ ነገሮች አሉት። አንደኛው ሞቶ ሊያድነን ነው፣ obvious። ሁለተኛው እኮ ሰርቶ ሊያሳየን ነው። ስለዚህ የክርስቲያን እድገቱ እኮ መጨረሻ እኮ ወደ ክርስቶስ ነው። አድጎ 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 እኮ እንደ ክርስቶስ ነው። ክርስቶስ በምድር ላይ ሆኖ ያሳየንን ነገር። አንተ ግን ዛሬም ይሄ ጌቱ ነው፣ በእኛ ቤተክርስቲያን ይቻላል፣ ይሄ አይቻልም፣ ቀኑ ሙሉ ይሄንን ነው ስትለን እንትሉ አይደለም። እድገት ማለት ወገኔ ከፍ ክርስቲያን አድጎ አድጎ እንደ አባቱ እንደ ክርስቶስ ነው የሚሆነው። ምክንያቱም እሱ የመጣን እኮ እኔ ብርሃን ነኝ እናንተ ብርሃን ሁኑ አለ። ጨረስኩ ትምህርቴ። የመጨረሻ መልእክት፣ እንዳይፈረድብን ወገኖቼ የእግዚአብሔርን ድምፅ ብቻ እንስማ። ዛሬ የፖለቲከኞች፣ የአክቲቪስቶች፣ የዲያብሎስ መልእክተኞችን ድምፅ እየሰማን፣ እኔ 90% ፖለቲከኞች እውነቱን ለመናገር ለራሳቸው ጥቅም የሚሰሩ ውሸተኞች ናቸው። 10 ወይ 6% እውነተኛ አሉ። አገር የሚወዱ እውነተኞች አሉ። ስጋቸውን ነፍሳቸውን አስይዘው የሚሞቱ እውነተኛ የፖለቲካ ሰዎች አሉ። አክቲቪስቶችም እንደዚህ በጣም ጥቂቶች። አብዛኛው ግን 90% ስታቲስቲክስ መቼም አልቆጠርኩም፣ ግን ውሸት አለ። እኛ እንታለል። ስለዚህ እኛ ክርስቲያኖች ከፍ ብለን የእግዚአብሔርን ድምፅ እንስማ። የአክቲቪስት ድምፅ አይደለም፣ የፖለቲከኛ ድምፅ አይደለም። እረድ ሲልህ አትረድ። ህይወት አድን። እኔ እናንተ እኮ እግዚአብሔር የጠራን፣ አዎ፣ እናንተን የጠራችሁ አሳ እንድታሰግሩ አይደለም፣ ህይወት እንድታሰግሩ፣ ሰውን ለእግዚአብሔር መንግስት አለ የተጠራ ነው እኮ ለሱ ነው። ስለዚህ የእግዚአብሔርን ድምፅ እንስማ ወገኖቼ። የአክቲቪስትን ድምፅ ሰምተህ እነሱ እንዳልኩ ይጠፋሉ፣ አንተም ትጠፋለህ መጨረሻ። እንደዛ እንዳይሆን ይሄን ስል በደንብ አድርጋችሁ ተረዱ። አብዛኛዎቹ፣ አዎ፣ አብዛኛዎቹ የውሸተኞች ናቸው። እውነተኞች ጥቂት አሉ፣ በጣም ጥቂቶች አሉ። ለእውነት የቆሙ ሰዎች አሉ። በፖለቲካውም ዘርፍ ለእውነት የቆሙ በጣም ጥቂት ሰዎች አሉ። ህይወታቸውን ጭምር ለሀገራቸው ለወገናቸው የሚሰጡ። የዛኑ ያህል ደግሞ አክቲቪስት ነኝ ብሎ ዩቱብ ላይ ቀኑ ሙሉ ቁጭ ብሎ በአንተ እየነገደ ገንዘብ ያተርፋል። ጋዜጠኞችን ጭምር እዩዋቸው። አውቀው they make money out of it። የህብረት የአንድነት ነገር ሲመጣ ያራግባሉ እንዳይሆን because they make money out of it። እኛም ተከትለን ለምን እኛ click ባደረግን ቁጥር ስለ ሀገራችን ስለሚገለን they make money out of it። My friend, you are a Christian። እኛ ክርስቲያኖች ነን። ከፍ ብለን መለየት መቻል አለብን። ይህን ሰው ሊያስተምረን አይገባም። እነሱ በዩቲዩብ ገንዘብ ይለቅማሉ፣ እዛ ሰው ያስተራርዳሉ። ፖለቲከኞቹ እስቲ ባለስልጣን ልጅ ሆኖ የሞተ የትኛው ነው? የትኛው ነው የባለስልጣን ልጅ የሞተ? የሞተው የድሃ፣ የገደለውም የድሃ፣ የሚታሰረውም ድሃ። ስለዚህ ወገኖቼ የእግዚአብሔርን ድምፅ እንስማ፣ የፖለቲከኞች የአክቲቪስቶች አይደለም። ሌላው ለሀገራችን መፍትሄ ከውጭ አንጠብቅ፣ ከሌላ ሰው አንጠብቅ። እኛ መፍትሄ እንሁን።
እናንተ ብርሃን ናችሁ፣ እናንተ ጨው ናችሁ ተባልን እኮ። መፍትሄ እኛ እናምጣ እንጂ ትልልቅ ሰዎች አይደለን እንዴ? ልጆች ቤተሰብ አለን። አሜሪካን ሀገር፣ አውሮፓ እንኖር የለ እንዴ? በየመስሪያ ቤቱ የምንሰራ ሰዎች አይደለን እንዴ? በኃላፊነት እንዴት solution አናመጣም? ይሄ ነው ከኛ የሚጠበቅ። የዓለም ብርሃን ናችሁ ተብለናላ። አለበለዚያ እንደ ጨለማው አልሰማሁም አላየሁም ብለህ አንተ ለዚች ለምድራዊ ሁለተኛና ሶስተኛ ለሆነ ነገር እየሰራ አዎ ማለፍ አለ። ብዙዎች ዛሬ አልፈዋል። ስለዚህ ወገኖቼ አዎ ለሀገራችን መፍትሄ ከላይ መንግስት ያመጣል፣ ፖለቲካ ሰዎች ያመጣሉ፣ አክቲቪስቶች ያመጣሉ ካል ልክ አይደለም። እኛ በመጸለይ ለሀገራችን የሚጠቅመውን በማድረግ እኛ ራሳችን ቆመን አዎ እንደ ክርስቶስ በብርሃን እንደ ቅዱሳን የምንሄድ ሰዎች ልንሆን ይገባል። የእግዚአብሔር ቸርነት የቅዱሳን አባቶቻችን በረከታቸው ረድኤታቸው በተለይም አሁን በዚህ በጾመ ፍልሰታ የምናስባት የእናታችን የወላዲተ አምላክ ቃል ኪዳኗ በረከቷ አማላጅነቷ ከኛ ላይ አድሮ ለዘላለሙ ይኑር። እግዚአብሔር አምላክ ስለነበረን ሰዓት የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ትምህርት ያመለጣችሁ ወንድም እህቶች ይሄ ስድስቱም ተከታታይ ትምህርት በ YouTube ቻናላችን ላይ አለ። ስሙት። ይጠቅማል ካላችሁ ለሌሎች አካፍሉት፣ አይጠቅምም ካላችሁ ተውት፣ ግን ይጠቅማል። ስለዚህ ይሄንን ነው ማለት የምፈልገው። እግዚአብሔር